እሺ፣ ወንድምሽን ለመግደል ተስማምተሻል አሁን?
አዎ፣ ግን አንተ ብር መጨመር አለብህ።
ምን ያህል ብር ነው የምትፈልጊው?
አንድ 60,000። እሺ፣ ብሩ ምን ያህል ነው?
350,000 ብር ሰጥሻለሁ። ይሄ ከበቂ በላይ ህይወትሽን ይለውጥልሻል። እ?
እሺ።
ስለዚህ ወንድምሽን ለመግደል ትስማሚያለሽ?
ስለዚህ እስማማለሁ። ግን እሱን እዚህ ገድዬ መቀመጥ አልፈልግም።
እንዴት ማለት አልገባኝም።
ወይ ደግሞ ትልከኛለህ።
ወዴት ልላክሽ?
ብቻ ሌላ ሀገር ትልከኛለህ።
Okay፣ ከዚህ ሀገር መውጣት ትፈልጊያለሽ?
አዎ፣ መውጣት እፈልጋለሁ። እሱን ገድዬ እዚህ መኖር አልፈልግም። ስለዚህ ብርም ትጨምርልኛለህ። እንደዛ ከሆነ እንስማማለን። የምትፈልገውን ነገር አደርግልሃለሁ። ግን ይህንን ብር ስትጨምር ብቻ ነው የማደርግልህ። ችግር የለውም። አንተ የሚያስደስትን ነገር ብቻ አደርጋለሁ። ብቻ አንተ ብሩ ላይ focus አድርግልኝ።
እና ውድ ተመልካቾቼ፣ ቪዲዮን like፣ share በማድረግ እንድታበረታቱኝ፣ በአብዛኞቻችሁ ቪዲዮን አይታችሁ ነው የምትወጡት እና subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እና subscribe ስታደርጉ ደግሞ የደወል ምልክቷን መጫናችሁን አትርሱ። ሁልጊዜ ቪዲዮ በምለቅ ሰዓት እንዲደርሳችሁ ማለት ነው። እንግዲህ ተመልካቾቼ፣ አሁን ወደ ደብረ ዘይት ጉዟችንን እያደረግን ነው። ደብረ ዘይት አንድ ፈትንልኝ ያለኝ ወንድሜ አለ እና የእሱን ስራ ለመስራት ነው ወደ ደብረ ዘይት እየሄድን ያለ ነው። እና ብዙ ነገሮች አጋጥሞናል በደብረ ዘይት ውስጥ ከሰው ጋር እስከመጣላት ድረስ ብዙ ነገሮች፣ አንዳንድ አድናቂዎቼንም አግኝቼ ነበር። በዚሁ አጋጣሚ ላመሰግናችሁ እወዳለሁ። እና ታዲያ እንዴት ነሽ?
አለሁልህ። እንዴት ነህ አንተ?
አለን አለን። ስደውልልሽም ስልክ ቶሎ ነው ያነሳሽልኝ። ሁላ ልምጣ ወይ እንገናኝ ስልሽም እኮ እሺ ነው ያልሽኝ። ቆይ እንዴት እንደዚህ ሰው ልታምኚ ቻልሽ?
አዎ፣ እኔ እኮ ሰው አምናለሁ።
Okay።
በጣም የሰው ፍቅር ስላለኝ ያው ታውቃለህ እንግዲህ።
ምን ይሄን ያህል ከሰው ጋር ትግባቢያለሽ ማለት ነው ቶሎ?
አዎ፣ እኔ ብዙ ነው ጓደኞች አሉኝ፣ የወንዶች ጓደኞች፣ እና መሀሌት ብትል ያው ብዙ ሰው ያቀኛል ሰፈር ውስጥ እና የመቀራረቤ እንትን በጣም አሪፍ ነው።
ከሰው ጋር ቶሎ ትግባቢያለሽ ማለት ነው።
አዎ፣ ቶሎ እግባባለሁ።
እንደዚህ ከሆነ እንደዛ ከሆነ እና እዚህ ደብረ ዘይት ውስጥ ብዙ ሰው ያውቅሻል ማለት ነው በዚህ አይነት?
እንዴ በጣም።
ከምን የመጣ ነው ስልሽ ከቤተሰብ ታዋቂ ስለሆኑ ነው ወይስ አንቺ ሁሉም ጋር ስለምትሄጂ ነው፣ ስለምትግባቢ ነው ከእነሱ ጋር ቶሎ? እንዴት ነው?
አዎ፣ ቶሎ እግባባለሁ፣ ሰው አምናለሁ።
Okay።
እና ብዙ ነው ጓደኞች አሉኝ፣ የወንዶች ጓደኞች፣ ለዛ ነው።
Okay፣ ከሴቶች እንደውም የወንዶች ጓደኞች ይበዛሉ ማለት ነው አንቺ ጋር ያሉት?
አዎ፣ በጣም ይበዛሉ። አዎ።
እንደዛ ከሆነ ጥሩ። እና ታዲያ ደብረ ዘይትን አስጎበኝሃለሁ ከመጣ ምናምን እያልሽኝ ነበር።
ኧረ ምን ችግር አለ? አስጎበኝሃለሁ አይደል?
እንደዛ ከሆነ ዛሬ በቃ እዚህ አድሬ እሄዳለሁ። እንደዛ ከሆነ የት ነው ግን የምንሄደው? ወይ ባቡጋያ ምናምን?
አዎ፣ እንደዛ ይሻላል።
እኔ እንጃ ብቻ እዛ ትንሽ ቁጭ ብል ደስ ይለኛል፣ ራሴን ባዳምጥ ማለት ነው።
እሺ።
እና ወንድም እህት ምናምን የለሽም?
ወንድም አለኝ።
Okay። እህትስ?
አይ፣ እህት እንኳን የለኝም።
አንድ ናችሁ አንቺም እሱም ማለት ነው።
አዎ።
አንድ ወንድ አንድ ሴት ብቻ?
አዎ።
እናትና አባትሽስ በህይወት አሉ?
አሉ።
እና ተማሪ ወይስ ሰራተኛ?
ተማሪ ነኝ።
ተማሪ።
ተማሪ ነኝ።
ስንት ክፍል ነሽ?
አይ፣ የኮሌጅ ተማሪ ነኝ።
Okay። እና ስንት አመት ነሽ ታዲያ?
አሁን አንድ አመት ጨርሼ ሁለተኛ አመት ሊይዝ ነው።
Okay። በ3 ነው በ4 አመት ነው የምትጨርሱት?
2 አመት።
በ2 አመት። እንደዛ ከሆነ የዚያ መጨረሻ ላይ ተመራቂ ነሽ ማለት ነው።
አዎ።
አይ እንደዛ ከሆነ መልካም ነው። እና ቆይ ስልሽ ስራ ማሰሪ ከሆነ ተማሪ ከሆንሽ እንዴት ከሰዎቹ ጋር እንዴት ለመግባቢያ ጊዜ ሲኖረሽ?
ያው ተማሪ ስትሆን ከብዙ ጋር ትቀራረባለህ፣ ትግባባለህ፣ ታወራለህ። ያ ነው። እንትን ሰራተኛ ስትሆን ግን ስራህን ስለምትከተል ብዙም እንትን አትልም።
እሱማ ልክ ነሽ።
ለዛ
በአብዛኛው focus የምታደርጊው ስራ ላይ ነው። ትምህርቱም ቢሆን አንዳንዶቹ focus የሚያደርጉት ትምህርቱ ላይ ነው። ግን በዛም መሀል አንድ አንቺ ከሰው ጋር የመግባባት ችሎታ ካለሽ ብዙ ሰው ታውቂያለሽ ማለት ነው።
አዎ እንዴ በጣም ብዙ ሰው።
እና ቆይ አሁን ትምህርቱን ከጨረስሽ በኋላ ምን ለማድረግ ነው ሀሳብሽ?
ያው ብር ማግኘት እፈልጋለሁ።
Okay፣ ብርማ ማግኘት የማይፈልግ ማን አለ? ብር ማግኘት የሚፈልግ አለ?
ያው ተመርቄ ያው ስራ እሰራለሁ።
በተመረቅሽበት ሙያ ዘርፍ እና በውጤትሽ እኮ ጥሩ ውጤት ከሌለሽ የስራ ልምድ ምናምን የሚባል ነገር እኮ አለ እኮ። ይሄን ታውቂያለሽ?
እሱስ ልክ ነህ።
የስራ ልምድ ወይ የሚያውቅሽ ሰው ያስፈልጋል። እነዚህ ነገሮች ሁሉ ከሌሉ በጣም ብዙ challenge ኦች ታያለሽ።
አዎ እሱስ ልክ ነህ።
እና ታዲያ እሱን ለማለፍ ምን ልታደርጊ ነው? ቆይ?
ያው እንግዲህ አሁን አንተ እንዳልከው በተማርኩበት ዘርፍ ማግኘት ነው።
ምን አሪፍ ውጤት ለማምጣት?
አሪፍ ውጤት ለማምጣት ሞክራለሁ ብዬ አስባለሁ።
Okay፣ የእስካሁን ውጤትሽ አሪፍ ነበር ወይስ እንዴት ነው?
ምንም አይልም።
ምንም አይልም።
አዎ።
እንደዛ ከሆነ መሞከር ነው። እና ግን ጊዜ አለሽ ለማጥናቱም ለሁሉም ነገር?
አዎ ብዙም ባይሆንም ጊዜ አለኝ።
እኮ ሳይሽ እንደነገርሽኝ ከሆነ ከሰው ጋር ስለምትወጪ በአብዛኛው ጊዜ ፈታ በማለት የምታሳልፊ አይነት ነገር ነው የሚመስለው።
ፈታ።
እንደዚህ ከሆነ ታዲያ ውጤቱ ይመጣል ወይስ እንዴት ነው?
ያው ውጤት ብዙም አልጠብቅም፣ ግን ያው ይመጣል ብዬ አስባለሁ።
አይ እንደዛ ከሆነ መሞከሩ አይከፋም። ብር ማግኘትም ከፈለግሽ ደግሞ ሌሎች ሌሎች ስራዎችን መሞከር ነው እንግዲህ። ያው በትምህርት ብቻ ያልፍልኛል ብሎ መጠበቅ እኮ አዛ ነው። የተማሩት ሁሉ እኮ ሁሉም እኮ አላለፈላቸውም።
አዎ እውነት ነው።
እኮ ሳይማሩ ዘመድ ወይ ቤተሰብ ወይ ብር ስላላቸው ብቻ ብዙ ነገር ያገኛሉ። አስቢ፣ 6 አመት 5 አመት ተምሮ ዩኒቨርሲቲ ገብቶ ምንም ነገር ሳያገኝ 4 አመት 3 አመት የሚቆይ ሰው አለ። አስቢ።
አዎ።
እና ቆይ ቤተሰብ ዘመድ ምናምን ትላልቅ ሰዎችም አያውቁም?
ስለምኑ?
ያው በትምህርት እንኳን ባይሳካልሽ የሆነ ቦታ እንዲያስገቡሽ ማለት ነው።
አረ ምንም ነገር አያውቁም።
ደብረ ዘይት ላይ የምታውቂው ወይ ሀብታም ወይ ደግሞ በቃ አለ የሚባል ሰው የለም?
አለ፣ ግን ይሄን ያህል ማለት
ቅርርብ የላቸውም ወይስ?
አዎ ከእነሱ ጋር ቅርርብ የለኝም።
ዝም ብሎ በስም ማወቅ ብቻ?
ዝም ብሎ just ሰላምታ ምናምን ነገር ነው እንጂ ይሄን ያህልም አልቀራረብም።
እና እንደዛ ከሆነ ታዲያ ለምን ተቀራርበሽ እድልሽን ለምን አትሞክሪም?
እስቲ ብዬ አስባለሁ እንደዛ።
ስልሽ ያው ጨቀጨከኝ አትበይኝና ያው ላንቺው ነው እየነገርኩሽም ያሉ። ምክንያቱም 2 አመት ሁሉ ተምረሽ ከእንደገና ስራ ስትፈልጊ ደግሞ ከእንደገና 2 አመት 4 አመት አስቢ ተስፋ መቁረጥ ከዛ በኋላ ደግሞ።
አዎ።
ስለዚህ normal ነው። ብቻ እኔ ጋም ስራ አለ ብዬሽ ነበር የነገርኩሽ አይደለ?
አዎ።
እኔ ጋም ትልቅ ስራ ነው ያለው አንቺ የምትሰሪው ከሆነ ማለት ነው። ዳጎስ ያለ ብር የሚያስገኝልሽ ማለት ነው።
እሺ።
ብቻ አንቺ በተባልሽበት ሰዓትና ቀን አድርጊልን። ከዛ በኋላ የምትፈልጊው ብር ይሰጥሻል ማለት ነው። ብቻ ምንም ነገር ሳይገኝ፣ ምንም ነገር ምንም አይነት ማስረጃዎች ሳይገኙ ማለት ነው። ስራውን መሰለሽ ስልሽ እንዴት ብዬ እንደምነግርሽም ግራ ገባኝ።
ከባድ ነው እንዴ በጣም?
ከባድ ቢሆንም ብር ለማግኘት የማላደርገው ነገር የለም እያልሽ ነበረ?
አዎ።
እኮ ምንም ቢከብድ ብር ካገኘሽ ምን ያደርግልሻል አንቺ ሌላው ነገር። ስለዚህ ወንድም አለኝ ብለሽኝ ነበር አይደል?
አዎ ወንድም አለኝ።
እኔና ወንድምሽ ከዛሬ አመት ከ6 ወር በፊት አብረን ነበር የምንሰራው እና በዛ ሰዓት እኔ በማልኖርበት ሰዓት ብዙ ነገሮች ብዙ ነገሮች እያወጣ ይሸጣል ለራሱ ጥቅም ማለት ነው። በጣም ብዙ ነገሮች። ከዛ በኋላ ግን ምን ይደረጋል መሰለሽ፣ ልክ እኔ ስገባ ሙሉ የወጡትን ነገሮች እሱን ያወጣው ብሎ ያስከስሰኛል ማለት ነው።
እንዴ ወንድሜ በፍጹም እንደዛ አያደርግም።
እየነገርኩሽ ከሆነ መቼም ያልተፈጠረ ታሪክ አልነግርሽም። እኔ እንደዛ አረገ። የወረቀት ማስረጃዎች ሁሉ ወደ እኔ ነው የሚመሩት ማለት ነው። አስቢ፣ ገባሁኝ፣ አመት ከ2 ወር ታሰርኩኝ። አሁን በዋስ ነው የወጣሁት ማለት ነው፣ በብር ዋስ። እና ሙሉ ህይወቴን ያበላሸብኝ ከቤተሰብ ጋርም ከብዙ ነገሮች ጋር ማለት ነው። ከፍቅረኛዬ ጋርም ተጣልቻለሁ። አሁን ላይ እሷ ሌላ ፍቅረኛ ይዛለች። አስቢ፣ ምንም ህይወት የለኝም ማለት ትችያለሽ ማለት ነው በዚህ ሰዓት ላይ። እና ምን እንደምፈልግ ታውቂያለሽ? አሁን እዚህና እዚህ ቦታ ላይ ወንድምሽ የሆነ ነገር እንድታደርግልኝ እፈልጋለሁ።
እንዴ ምን ማለት ነው?
ማለት አልገባኝም። ምን ማለት ነው?
እንዴ ወንድሜ ይሄንን ነገር አይደብቀኝም ነበር፣ ይነግረኝ ነበር።
ጥቅም እኮ ነው።
በፍጹም እንደዛ አያደርግም ሲጀመር ወንድሜ።
ጥቅም እኮ ነው የእኔ እናት። ጥቅም እኮ ማንንም እኮ አይኑን እኮ ያውረዋል አይደለም እንዴ?
እሱ እስከተጠቀመ ድረስ ደግሞ አስቢው የስንት ቢሊዮን ብር እቃ እንዳስወጣና በእኔ ስም እንዳስባለ ማለት ነው። እና ወንድምሽን የሆነ ነገር ሲሆን ማየት ለእኔ በጣም ነው የሚያስደስተኝ፣ በጣም ማለት ነው ከምነግርሽ በላይ። እና
ለምሳሌ ምን?
በቃ ወይ እንድትገይልኝ ወይ ደግሞ ሽባ እንድታደርጊልኝ።
ምን ማለት ነው?
አማርኛ መሰለኝ የተናገርኩት። አይ ምንም ይሄን ያህል የሚከብድ ነገር የለውም እኮ።
ትቀልዳለህ እንዴ?
እየቀለድኩ አይደለም። በእኔ ቦታ ብትሆኚ ብዙ ያሳለፍኳቸው ነገሮች፣ ቁስሎች ይገቡሽ ነበር።
No፣ እንደዚህማ አይሆንም በፍጹም። እንዴ ወንድምሽን ግዳዩ እያልከኝ እኮ ነው ያለኸው። አልገባህም እያወራህ ያለውን ነገር?
ስጋዩ ደግሞ ከኔ ብር ታገኛለሽ። እንዳጠራሁትም እንደሰማሁትም ከሆነ ለአንቺ ብር ማግኘት ቀላል ነው። ስለዚህ ደግሞ ብር ለማግኘት የማታደርጊው ነገር አይኖርም። ስለዚህ ነገር ለአንቺ ቀላል ነው ብዬ ነው ወደ አንቺ የመጣሁት።
እሺ ብሩ ምን ያህል ነው?
350 ሺህ ብር ሰጥሻለሁ። ይሄ ከበቂ በላይ ህይወትሽን ይለውጥልሻል።
እሺ ለነገሩ እኔ ብዙም አንቀራረብም አዎ ብዙም አናወራም።
ከወንድምሽ ጋር? ስለዚህ ወንድምሽን ለመግደል ትስማሚያለሽ?
እስማማለሁ፣ ግን እሱን እዚህ ገድዬ መቀመጥ አልፈልግም።
እንዴት ማለት
ወይ ደግሞ ትልከኛለህ።
ወዴት ልላክሽ?
ብቻ ሌላ ሀገር ትልከኛለህ።
Okay፣ ከዚህ ሀገር መውጣት ትፈልጊያለሽ?
መውጣት እፈልጋለሁ። እሱን ገድዬ እዚህ መኖር አልፈልግም። ስለዚህ ብርም ትጨምርልኛለህ። እንደዛ ከሆነ እንስማማለን።
ከሀገር ካስወጣሁሽ ለምን ብር እጨምርልሻለሁ?
እንደዛ አይ
ከሀገር ካስወጣሁሽ 350 ሺህ ብርም ሰጥቼሽ ማለት ነው። ከሀገር ማስወጣሽ ከሀገር ለምትወጪበት ብቻ የሚያስፈልጉትን ወጪዎች አስቢያቸው።
እኮ እንስማማ።
ፓስፖርት አለሽ?
አዎ አለኝ።
እሺ ወንድምሽን ለመግደል ተስማምተሻል አሁን?
አዎ፣ ግን አንተ ብር መጨመር አለብህ።
ምን ያህል ብር ነው የምትፈልጊው?
አንድ 60 ሺህ።
ስለዚህ 410 ሺህ እንደዛ ነገር በቃ 400 ሺህ ብር በይው። ችግር የለም ለብሩ፣ አንቺ ብቻ ወንድምሽን ግደይልኝ።
እሺ።
የሚያስፈልጉሽ ነገሮች
የምትፈልገውን ነገር አደርግልሃለሁ፣ ግን ይህንን ብር ስትጨምር ብቻ ነው የማደርግልህ።
ችግር የለም። ቅድሚያ 200 ሺህ ብሩን እሰጥሻለሁ።
እሺ።
አካውንትሽን ላኪልኝና አስገባልሻለሁ በኋላ። ከዛ ዛሬ ሮብ ነው አይደለ?
አዎ።
ስለዚህ ቅዳሜ እናንተ ቤት የሆነች ፕሮግራም ነገር አለች አይደለ?
አዎ።
እንደሰማው ከሆነ ማለት ነው። ስለዚህ ያኔ ሁሉ ነገር እንዲደረግልኝ እፈልጋለሁ። በዛ በፕሮግራሙ ቅጽበት ማለት ነው። ወይ ትን ብሎት ሞተ እንዲባል ወይ ደግሞ የሆነ መርዝም ሰተሽው ብቻ የፈለግሽውን ነገር አድርገሽ እሱን እንዲገድልኝ ነው ፈልገው።
ችግር የለውም። አንተ የሚያስደስትን ነገር ብቻ አደርጋለሁ። ብቻ አንተ ብሩ ላይ focus አድርግልኝ።
ነገርኩሽ እኮ ብሩ ምንም እዚህ ጋር የሚያስጨንቅሽ ነገር አይደለም። አንቺ ብቻ ወንድምሽን ገለሽ ሬሳውን አሳይኝ።
እሺ።
ከዛ በኋላ ስለ ብሩ አታስቢ። አይታወቅም፣ ልጨምርልሽም እችላለሁ። ብቻ ግን በዚህ ሰዓት ምንም አይነት ማስረጃ መጣል የለብሽም፣ በምትሰሪበት ሰዓት ማለት ነው። አንቺ ተያዝሽ ማለት እኔም ተያዝኩ ማለት ነው።
እሺ።
እኔ እንኳን ቢያንስ ሰዎች አማቃቸው ስላሉኝ ብታሰርም ቶሎ ልፈታ እችላለሁ እንዳሁኑ። አንቺ ግን እዛው መበስበስሽ አይቀርም።
No፣ ከሀገር ታስወጣኝ የለ እንዴ?
እሱማ እኮ ተነጋገርን፣ ግን ማስረጃ መጣል የለብሽም።
እሺ። ምንም አትጨነቅ።
እሱማ ባልጨነቅ ደስ ይለኝ ነበር።
ያልከውን ሁሉ ነገር አደርግልሃለሁ። ችግር የለውም።
እንደዛ ከሆነ ለቅዳሜ ተስማምተናል፣ ሁሉም ነገር እንዲፈጠር ማለት ነው።
እሺ።
እኔም እንደተፈታውም አያውቅም እሱ። ብቻ ሁሉንም ነገር እንደጨረሽ ደውይልኝና ያለውን ነገር መጥቼ ማየት ፈልጋለሁ ማለት ነው። ካላየው ስለማላምን።
እሺ።
ቆይ ይሄን ያህል ለወንድምሽ ጥላቻ እንዴት አደረብሽ?
ያው ብዙም አንቀራረብም።
እህትና ወንድም ሆናችሁ እንዴት አንድ ቤት እየኖራችሁ? ቆይ።
አንድ ቤት ብንኖርም እናቴም አባቴም የሚወዱት focus የሚያደርጉት እሱ ላይ ነው።
Okay።
እና በጣም እቀናለሁ።
ምን የመጀመሪያ ልጅ ነው እሱ ወይስ እንዴት ነው? ወይስ አንቺ ነሽ የመጀመሪያ?
እኔ ነኝ የመጀመሪያ።
Okay፣ መጨረሻ ስለሆነ ነው እሱ ላይ።
የመጨረሻ ስለሆነ ነው መሰለኝ ያው ብዙም focus አያደርጉም። ለዛ ነው።
አይ እና ታዲያ ቆይ ከሱ ጋርስ እነሱ እሺ እንደዚህ ወደ እሱ አይደሉም። አንቺ እና እሱስ ምንም የመግባባት ነገር የላችሁም? አታወሩም በስነ ስርዓት እንደ እህትና ወንድም አትማከሩም?
ከሰላምታ ውጪ hi hi ከማለት ውጪ ሌላ ምንም የምናወራው ነገር የለም። እህትም ወንድሜም።
ቆይ ስንት አመትሽ ነው አንቺ?
እኔ 20።
20 አመት ሙሉ በቃ ምንም ከሰላምታ ውጭ የላችሁም ከወንድምሽ ጋር ማለት ነው?
ከሰላምታ ውጪ አዎ።
አንደኛም ስለምቀኝም ነዋ። ይሄን ነገር ከዚህ በፊትም ለማድረግ አስበሽ ነበር ማለት ነው። በዚህ አይነት
አይ አስቤ አላውቅም፣ ግን ትንሽም ቢሆን ትንሽ ጥላቻ አለኝም ካጠገቤ እንዲርቅ እፈልግ ነበረ።
ካጠገብሽ እንዲርቅ ትፈልጊ ነበር። በዚህ አጋጣሚ አንቺም መጠቀም ትፈልጋለሽ ማለት ነው።
አዎ።
እንደዛ ከሆነ ሁለታችንም የምንፈልገውን ነገር ነው የምናደርገው። አንቺም ተገደሽ አይደለም በደንብ።
እሺ።
ምክንያቱም ብር ስለምሰጥሽ ብቻ አይደለም፣ የሆነች ነገር እንዲትኖር ትፈልጊያለሽ፣ ግን ብቻሽን ማድረግ ስላልቻልሽ ነው የሚመስለኝ።
በትክክል።
ስለዚህ አሁን ቆይ ታዲያ ቤተሰቦችሽ ምን ይሆናሉ? እሱ ከሞተ በኋላ ቆይ አስበሽዋል? ግራ የገባኝ ነገር ወንድምሽ ሞቶ አንቺ ከሀገር ስትወጪ ምን ይላሉ?
እኔ እንጃ።
አይጠረጥሩም?
ለምን ይጠረጥራሉ?
ወንድምሽ በሞተ ማግስት አንቺ ወደ ውጭ ሀገር ስትሄጂ ያውም የወንድምሽን ሀዘን በቅጡ እንኳን ሳትወጪ
እኔ እንጃ አላሰብኩትም።
ስለሽ ከባድ ነው ሁሉም ነገር። ወይ ደግሞ ለምን እንደዚህ አናደርግም? ለቅሶ ካለፈ በኋላ ለምን ከሀገር አትወጪም?
እንደዛማ አይሆንም። ፖሊሶቹ መጥተው ቢያጣሩስ?
እሱማ ግድ ነው ከፖሊስ ማጣራቱ አይቀርም። ግን ሁሉም ነገር እስከዛ እየሸፋፈንን እንቆያለን።
እስከዛስ እንዴት እሆናለሁ ሲጀመር እ?
ማስረጃ እንዳትጥይ ብዬሻለሁ። ማስረጃ ካልጣልሽ ምንም ነገር አይገኝም። ቢገኝም ደግሞ በጣም ብዙ ጊዜ ይቆያል፣ ሁሉም ነገር ለመውጣት ማለት ነው። አንቺ ብቻ በሰዓቱ ማስረጃ ሳትጥይ ሁሉም ነገር ጨርሺ። ሌላው ትርፍ ነው።
እሺ። እሺ፣ ችግር የለውም።
የፖሊሶቹን ነገር እኔ ጨርሳለሁ ማለት ነው። አንቺ ብቻ እንዳልኩሽ ወንድምሽን እንዲሄድ ብቻ አድርጊልኝ። ከዛ በኋላ እኔም እርፍ ብዬ እኖራለሁ አርፌ። ተስማምተናል።
እሺ ተስማምተናል።
ስለዚህ ከዚህ በኋላ መች ነው ቀጣይ የምንገናኘው? እኔ ነገውን ወደ አዲስ አበባ ተመልሼ እሄዳለሁ።
ወይ በሚቀጥለው ሳምንት ቅዳሜ እናድርገው።
እሱማ በአሁኑ ቅዳሜ ነው እንዲገደልኝ የምፈልገው፣ የአሁኑ ቅዳሜ ማለት ነው። ምክንያቱም ቀጣይ ሐሙስ ወደ ውጭ እኔም እሄዳለሁ። Process አለኝ ማለት ነው። ጨርሻለሁ process። ስለዚህ የአሁኑ ቅዳሜ እንዲሆን እፈልጋለሁ ማለት ነው። የአሁኑ ቅዳሜ ማለት ደግሞ ነገ ሐሙስ ከነገ ወዲያ ዓርብ
እሺ።
ቅዳሜ ማለት ከ2 ቀን በኋላ።
እሺ።
በ2 ቀን ውስጥ የሚያስፈልጉትን ዝግጅቶችን ያደርግልሻለሁ። ጨርሰ የሚያስፈልጉሽን ነገሮች ሁሉ ጠይቂኝ።
እሺ እጠይቅሃለሁ።
እኔ ባልመጣም የሚያመጡልሽ ሰዎች ይኖራሉ።
እሺ።
ስለዚህ ምንም ነገር ምንም ነገር ምንም ነገር ሳይፈጠር ሁሉም ነገር እንድትጨርሽልኝ እፈልጋለሁ።
እሺ።
ማስረጃ እንዳትጥይ ማለት ነው።
ችግር የለውም። ያልከኝን ሁሉ ነገር አደርጋለሁ።
ቆይ ብሩን ፈልገሽው ነው ምንድን ነው? ቆይ አሁን እዚህ ጋር ግራ የገባኝ ነገር ግን አንድ
ብሩን በጣም እፈልገዋለሁ።
ውጭ መሄድ ትፈልጊያለሽ ወይስ እዚህ መስራት ነው የምፈልገው እንጂ?
እዚህ ሰርተህ ትለወጣለህ
በአሁኑ ኑሮ እዚህ መስራትም መለወጥም የማይታሰብ ነገር ነው።
እኮ። ስለዚህ ውጭ መሄድ እፈልጋለሁ።
ለማንኛውም
ያስፈልገኛል ብሩ።
ወንድምሽ እንግዲህ እንጂ ችግር የለም ብዬሻለሁ። እኔ የምትፈልጊውን ብር ሰጥሻለሁ። ብቻ አንቺ ግደይልኝ፣ ሌላ ነገር ምንም አልፈልግም።
እሺ።
እና እንደዋወላለን። ደውዪልኝና የሚያስፈልጉት ነገር ካሉ ወይ አዳዲስ ነገሮች ቤት ውስጥ የተፈጠሩ ነገሮች ካሉ አሳውቂኝ።
እሺ።
የፕሮግራሙን ሰዓትን አሳውቂኝ ማለት ነው።
እሺ አሳውቅሃለሁ ደውዬ።
በቃ ደውዪልኝ እሺ።
እሺ።